ኢየሱስ ማራናታ፣ ኢየሱስ ማራናታ።
ሰላም ጤና ይስጥልኝ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደምሰነበታችሁ። እግዚአብሔር አምላካችን የተባረከ ይሁን። የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ወንድማችሁ ብስራት ነኝ። በማራናታ ሚኒስትሪስ ከዚህ በፊት የጀመርነውን አገልግሎት አንዳንድ ገለጻ ለመስጠትና ሁሉ ሰው ተመሳሳይ የሆነ እይታ ላይ እንዲደርስ ለማስቻል ዛሬ እዚህ ተገኝቻለሁ። ከዚህ በመቀጠል ለማብራራት እሞክራለሁኝ። የማራናታ ሚኒስትሪ ራዕይ ባለቤት ነኝ። እግዚአብሔር ቢወድና ቢፈቅድ በሚቀጥሉት 2 ዓመታት ውስጥ 50 ከተሞችን ለመድረስ በዚህ ሚኒስትሪ እግዚአብሔር ራዕይ ሰጥቶኛል። እየጸለይኩኝ ነበረ። ለረጅም ጊዜ በጣም እየተጋሁና የእግዚአብሔርን ፊት እየፈለግኩ ነበር። ማራናታ ማለት በአረማይክ ጌታችን ሆይ ና ማለት ነው። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ የተጻፈ ቃል ነው። እንዲህ ይላል፣ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን፣ ጌታችን ሆይ ና ይላል። ጌታችን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ምናልባት ብዙ ሰዎች ከዚህ ቃል ጋር ስትጋጩ እንዳትገኙ ላሳስባችሁ እወዳለሁ። ጌታን መከተል የምርጫ ጉዳይ አይደለም። መፍትሄው ኢየሱስ ነው። አገራችን ላለችበት ችግር መፍትሄው ኢየሱስ ነው። አሁን ካለንበት መከራ፣ አሁን ካለንበት ውጥንቅጥ፣ አሁን ካለንበት ነገር ሊያወጣን የሚችለው ኢየሱስ ብቻ ነው። ክብር ለኢየሱስ ይሁን። በግልጽ ግን እንደሚናገረው መጽሐፍ ቅዱስ ጌታችንን የማይወድ ቢኖር የተረገመ ይሁን ይላል። ዘፍጥረት ምዕራፍ 18 ቁጥር 25 ላይ እንዲህ የሚል ቃል ተጽፏል። ይህ ካንተ ይራቅ፣ ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ካንተ ይራቅ። የምድር ሁሉ ፈራጅ በቅን አይፈርድምን? አለ አብርሃም። እግዚአብሔር መልስ አለው። ወዲያው ነው እግዚአብሔር የመለሰለት። እግዚአብሔርም በቁጥር 26 ላይ እንደምናየው በሶዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። ክብር ለኢየሱስ ይሁን። ምናልባት ዛሬ የኢትዮጵያ ጉዳይ የከበዳችሁ፣ የሀገራችን ሁኔታ የከበዳችሁ፣ እግዚአብሔር መልስ ይመልሳል። እግዚአብሔር ይቅር ይላል። በዚህ ቃል እንዳየነው እግዚአብሔር ስለ 50ዎቹ ሰዎች ይቅር እላለሁ አለ። 50 ቢገኙ ይቅር እላለሁ፣ 45ም ቢገኙ ይቅር እላለሁ አለ። 40ም ቢገኙ፣ 30ም ቢገኙ፣ 20ም ቢገኙ፣ 10ም ባገኝ ይቅር እላለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር በዮሐንስ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተጽፏል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ በነፃ ልጁን ሰጠ። ከአብርሃም ጋር የነበረውን ክርክር እዚህ ቦታ እግዚአብሔር ያጸነዋል። ስለ ሰዎች ብዛት አይደለም፣ እግዚአብሔር መሐሪ ነው። 10ም ቢገኙ እግዚአብሔር ይቅር ይላል። ዛሬ ይህን ቲቪ እያያችሁ ላላችሁ ሰዎች ይህንን እናገራለሁ። ዓለሙን እንዲሁ ወዷል። አንድያ ልጁን እስኪሰጥ ድረስ እንዲሁ ወዷል። ላንተ ኢየሱስ ሞቶልሃል። ላንቺ ኢየሱስ ሞቶልሻል። ስለ እኔ እግዚአብሔር ስለ እናንተ እግዚአብሔር አንድያ ልጁን ሰጥቷል። እንዲሁም በዮሐንስ ወንጌል ምዕራፍ 3 ቁጥር 18 እንዲህ የሚል ቃል ደግሞ ተጽፏል። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን በጌታ ያላመናችሁ ሰዎች፣ በእርሱ ያላመነ አሁን ተፈርዶበታል። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ጌታ ነው። አብርሃም ስለ ራሱ ከሆነ እኮ ጨርሷል። እግዚአብሔር ከዚህ በፊት የሰጠውን ኪዳን እኮ እግዚአብሔር ጨርሶለታል። በሚያስገርም ሁኔታ እግዚአብሔር ሕዝብ ሊያደርገው ነው። እውነትም ቃሉ መጥቶለታል፣ ጨርሷል። ለሱ የሚገባውን ነገር ከእግዚአብሔር አግኝቷል። ሞገስ ባገኝ በፊትህ ወደ ቤቴ ጎራ በል ብሏል። እግዚአብሔር ጎራ ብሏል። ቤቱ ገብቷል። ችግሩን አይቷል። ያስጨነቀውን ነገር እግዚአብሔር ፈቶለታል። ግን አብርሃም በዚህ አልረካ። አብርሃም ስለ ራሱ ብቻ አላሰበም። አብርሃም ስለምትጠፋው ከተማና በዛ ውስጥ ስላሉ ሰዎች ሁሉ ግድ ይለው ነበር። ዛሬ በተለያየ ሁኔታ ውስጥ ያላችሁ፣ የራሳችሁ ጉዳይ የሞላላችሁ ሰዎች ልትሆኑ ትችላላችሁ። በአገልግሎታችሁ በጣም የምትደሰቱ ሰዎች፣ እንኳን እግዚአብሔር እድል ሰጠኝ የምትሉ ሰዎች ልትሆኑ ትችላላችሁ። የእውነት እግዚአብሔር ዛሬ ለእናንተ መልእክት አለው። በእናንተ ብቻ አይበቃም። መዳን ለዓለም ሁሉ ነው። መዳን ለጎረቤቶቻችን ነው። መዳን ለዘመዶቻችን ነው። ስለዚህ የአብርሃምን ጸሎት ዛሬ እኛ ልንጸልይ ግድ ይለናል። እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር ምሕረቱ ሰፊ ነው። አንድያ ልጁን እንዲሁ ሰጥቷል። ዓለምን እንዲያድን እንጂ በዓለም እንዲፈርድ እግዚአብሔር አላከውም። ስለዚህ ዛሬ ያለን ሰዎች ከያለንበት ሆነን ተስማምተን ብንጸልይ እግዚአብሔር ይሰማል። ዛሬ ውሳኔን ወስኑ። ስለ ወንድሜ፣ ስለ እህቴ፣ ስለ አገሬ ያገባኛል የምትሉ፣ በአገር ውስጥ ያላችሁ፣ በውጭ ያላችሁ፣ የትም ዓለም ላይ ብትሆኑ እግዚአብሔር ጸሎትን ይሰማል። እግዚአብሔር ነገሮቻችንን ሁሉ ይቀይራል። ያለንበትን ሁኔታ እግዚአብሔር መቀየር ይችላል። መፍትሄው ኢየሱስ ነው። ኢትዮጵያ ላለችበት ችግር መፍትሄው ኢየሱስ ነው። ሀገራችን ላለችበት ችግር መፍትሄው ኢየሱስ ነው። ሀገርን የሚባርክ፣ ሕዝብን የሚባርክ፣ ከድህነት የሚያወጣ ኢየሱስ ብቻ ነው። የሉቃስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ ያለውን ቃል ስናነብ እንዲህ የሚል ቃል እናገኛለን። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ አላቸው። ኢየሱስ ጌታ ነው። ለድሆች አለ። እኔ የመጣሁት ለድሆች ነው አለ። በዓለም ላይ ከኢትዮጵያ የተሻለ ድሃ ሀገር ይገኛል ወገኖች? የተጠቁ ቢባል ከኛ የተሻለ ሌሎች አሉ። ችግራችን እልፍ ነው። ለዚህ ሁሉ ግን ወንጌልን ይሰብክ ዘንድ ኢየሱስ ወደ ምድር መጣ። ኢየሱስ ክርስቶስ ጌታ ነው። መፍትሄው ኢየሱስ ነው። በያለንበት የእግዚአብሔርን ፊት እንፈልግ፣ እንጸልይ፣ እንተባበር፣ እንቀባበል። ጌታ ይመጣል። ማራናታ፣ ጌታችን ሆይ ቶሎ ና። ኢየሱስ ጌታ ነው። እንዴት ሆነን እንጸልያለን ለምትሉ ሰዎች በያላችሁበት ሆናችሁ ይህን መልእክት ካያችሁ ቀን ጀምሮ ጸልዩ። እግዚአብሔር ይረዳናል። ላንተዋወቅ እንችላለን፣ ላንገናኝ እንችላለን። ነገር ግን ጸሎትን ካላችሁበት ቦታ ሁሉ ሆናችሁ ብትጸልዩ የሚሰማ እግዚአብሔር አለ። ተማምናችሁ ጸልዩ። እግዚአብሔር ኢትዮጵያን ይፈውሳል። እግዚአብሔር ችግሮቻችንን በቃ ይላል። ይህንን መልእክት ዛሬ ያያችሁ ሰዎች በእውነት ማገልገል ትፈልጋላችሁ? ስለ ኢትዮጵያ ያገባኛል ትላላችሁ? እንዲህ አድርጉ። ይህንን መልእክት ለሌሎች ሰዎች አጋሩ። በልቤ ያለውን message ለብዙ ሰዎች share አድርጉ። በተለይ ደግሞ እዚህ ወደ ጠቀስኳቸው ከተሞች ላሉ ሰዎች ይህንን link አጋሩ፣ share አድርጓቸው። አብረን እንጸልይ። እኔ subscriber መሰብሰብ አይደለም ጉዳይ፣ አብረውኝ የሚጸልዩ የእግዚአብሔርን ፊት የሚፈልጉ ሰዎችን ማብዛት ነው። ስለዚህ ዴራ ያላችሁ ኢተያ ላሉ፣ ሁሩታ ላሉ፣ አሰላ ላሉ፣ አርሲ ሮቤ ላሉ፣ ውልንጭቲ ላሉ፣ መተሐራ ላሉ አጋሩ። በመላው ዓለም ያላችሁ ሰዎች፣ የትኛውም ቦታ ላይ ያላችሁ ደግሞ እንደ ሀገር ደግሞ መጸለይ ለምትፈልጉ፣ እግዚአብሔር ለእኔ ይህን እድል ሰጥቶኛል የምትሉ ሰዎች ከዚህ ministry ጋር መጸለይ ይሁንላችሁ። የተቀሩትን በዚህ ministry የምናገለግለውን በሚቀጥለው ቪዲዮ ወደ እናንተ አደርሳለሁኝ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር መፍትሄን ያምጣ። ነገራችንን ሁሉ ለእግዚአብሔር እንሰጣለን። በእውነት እላችኋለሁ፣ ዛሬ ጌታን ያልተቀበላችሁ ሰዎች ዛሬ አንድ ነገር እላለሁ፣ እንዳይፈረድባችሁ። እድል እግዚአብሔር ሰጥቷችኋል። በአንዱ በእግዚአብሔር ልጅ ያላመነ አሁን ተፈርዶበታል ስለሚል መጽሐፍ ቅዱስ ዛሬ ጌታን ተቀበሉ። ኢየሱስ ክርስቶስ ጌታ ነው። መፍትሄው ኢየሱስ ነው። በተለያየ ቤተ ክርስቲያን የምታገለግሉ ወንጌላውያን፣ ፓስተሮች፣ እረኞች፣ ሐዋርያት፣ ነቢያት ብትሆኑ እግዚአብሔር አምላክ ይባርካችሁ። ከእኛ ጋር መጸለይ ትችላላችሁ። የዚህ ministry አካል መሆን ትችላላችሁ። እግዚአብሔር ይረዳናል። እግዚአብሔር እድል ይሰጠናል።
የገባው በአንተ የተጎበኘ ሊያወድስ ሊያደንቅ በአደባባይ ተገኘ። አልቀረም ቁጭ እንዳለ በችግሩ ተጣብቆ ያመልክሃል በሰው ፊት ማቁን ከላይ አውልቆ። ስላንተማ ይወራ ስላንተማ ይነገር፣ ለጭቁኑ ባትደርስ እንዴት ሲሆን ነበር? ውሎ አደረ በሰላም ፍጥረት አንተን ተማምኖ፣ ምሕረት ያየ በቤት አይጠግብም አመስግኖ።
የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። ዛሬ ተስማምተን እንጸልያለን። እኔና ወንድሞቼ እህቶቼ፣ በኢየሱስ ክርስቶስ ስም ምሕረትህ ለኢትዮጵያ ይምጣ። በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ኃጢአታችን እጅግ በዝቷል፣ በደላችን እጅግ በዝቷል። በኢየሱስ ክርስቶስ ስም ዛሬ አንተ ይቅር ባይ ስለሆንክ በኢየሱስ ስም በምሕረትህ ይቅር በለን። ምድራችንን በኢየሱስ ስም ይቅር በል። ሕዝባችንን በኢየሱስ ስም ይቅር በል። እኔን በኢየሱስ ስም ይቅር በለኝ። ወንድሞቼና እህቶቼን በኢየሱስ ስም ይቅር በል። እግዚአብሔር አምላክ ሆይ ዛሬ እንጸልያለን። ለዚች ሀገር አንተ ድረስ። ለሰው የማይቻል ለአንተ ይቻላልና በጌታ በኢየሱስ ክርስቶስ ስም አንተ ድረስልን። በኢየሱስ ክርስቶስ ስም አንተ ድረስልን። መፍትሄ ካንተ ዘንድ እንፈልጋለን ጌታ ሆይ በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ መፍትሄን አንተ ስጠን። በቃችሁ በለን። መከራው ይብቃ፣ ችግሩ ይብቃ። በጌታ በኢየሱስ ስም እጸልያለሁ። አሜን። ተባረኩ። ሻሎም። ጌታ ይባርካችሁ። ሰላም ሁኑ።